ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ወንዝ ነው ሰላሜ ይፍለቀለቃል ከውስጤ።
ዛሬም በአሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ ይህንን ቪዲዮ ደግሞ like፣ share እያደረጋችሁ እስከ መጨረሻው አብራችሁ እንድትቆዩ ጋብዛችኋለሁ። በቀጥታ ወደ ቪዲዮ እንሄዳለን። የእኛ ሰፈር ሰው ጥያቄ ማያልቅበት።
ሰላም ነው አቡሽ፣ እንዴት ነህ? ሰላም ነው አባት፣ እንዴት ነው? እናትህ? ሁሉም ሰላም ነው? እህቶች እንዴት ነው? ወንድምህ እንዴት ነው? ሰላም ነው? ትምህርት ጥሩ ነው?
ጥሩ ነው።
ለመሆኑ ስንት ደረስክ?
12 ነው።
12። ንባብ ምናምን እንዴት ነው?
ጥሩ ነው። ምንም እያነበብን ነው።
አክስት ምናምን እንዴት ነች?
ደህና ናት እሷ።
ሁሉም ሰላም?
ደህና ናት።
አያቶች?
ደህና ናቸው።
ገጠር ሁሉ ሰላም ናቸው?
ደህና ናቸው።
ሁሉም ሰላም?
ደህና ናቸው።
ሁሉ ዘመድ አዝማድ?
ሁሉም ደህና ደህና ናት።
ሁሉም
A few moments later.
እንዴት ነው ድመቷ አደገች?
አድጋለች።
አይ መያዝ ላይ እንዴት ነች?
አያያዘች ነው።
አባት ደግሞ እንዴት ነው የእድር ብሩን አልከፍልም ብሏል አሉ።
ይከፍላል።
ኧረ ኧረ በሳቅ ገዳይ ነው። ያው እንደዚህ አይነት ገጠመኞች በጣም አሉ። በተለይ ደግሞ በቸኮላችሁበት ሰዓት ላይ በጣም ያናዳልና።
የእናቴ አባቴን ከራማ ተለማምኜ ቀይ ልበስ ቢለኝ ለብሼ ነጭ ረድ ቢለኝ አርጄ ከሁሉ ጋር ተመሳስዬ ነበረ ኑሮዬ። ዛሬ አንተ ደረስክ፣ መጽሐፍ በጎንህ ደነቀርክ፣ መጤ ሃይማኖት ተከተልክ። ይሄ መጤ ምን ይመስላል?
አባዬ።
ሂድ አባዬ አትበለኝ። አባቴን
ቆይ እሺ፣ ማን ነው መጤ?
አንተ ሶስታችሁ ምን ወደዛ ትፈልጋለህ? አንተ ሶስታችሁ፣ አንተ ይሄ መጽሐፍህና እንትን ይሄ ሃይማኖታችሁ ሶስታችሁ መጤ።
አይ አባዬ፣ ይሄ መጽሐፍማ አባዬ ጥንት አባቶቻችን አያት ቅድመ አያቶቻችን በውስጡ ስላለው እውነት ራሳቸውን አሳልፈው የሰጡለት ይሄንን ለትውልድ ያስተላልፉ ዘንድ ሌሎችም በውስጡ ያለውን እውነትና ቁም ነገር ይረዱ ዘንድ በሕይወት እንኳን እያሉ ራሳቸውን ለሞት አሳልፈው የሰጡበት የስንቱን ሕይወት የለወጠና የሰራ የእግዚአብሔር እውነት ያለበት መጽሐፍ ቅዱስ ነው።
እኔ ወሬኛ።
እውነት አባ።
የኔው የራሴ የኖረው መጽሐፍ ቅዱስ?
አዎ።
ይሄ የኔው የራሴ ነዋ።
አዎ።
አንተ ነሃ፣ በቃ አንተ ነሃ። ተራስጌ ላጥ አድርገህ ወስደህ ሰሞኑን በቅዠት የጨረስከኝ አንተ ነሃ፣ አንተ ነሃ በቅዠት።
አባዬ ይሄ መጽሐፍ እኮ በውስጡ ላለው እውነት ሲገዙና ሲኖሩ እንጂ ሲንተራሱት ከቅዠት አያድንም።
ትብል አንተ ቅዱሱን መጽሐፌን በእጅ ነክተህ አረከስከው። አንተ ርኩስ።
አባዬ
እ?
መጽሐፍ ቅዱስ ሁሉ እኮ አንድ ነው። ሁላችንም የምናነበው ሁላችንም የምንይዘው
አንተ መጽሐፌን በእጅ ነክተህ አረከስከው፣ የተቀደሰውን መጽሐፍ ርኩስ። አንተ ርኩስ።
ቆይ አንተ አባቴ ቅዱስ ነህ አይደል?
ስለ እኔ ቅድስናማ አገር ጠይቅ ይነግሩሃል። አንተ መጽሐፌን በእጅ ነክተህ አረከስከው፣ አንተ ርኩስ።
ቆይ እሺ፣ አንተ አባቴ ቅዱስ ጻድቅ ከሆንክ እሺ፣ የጻድቅ ልጅ እንዴት እርኩስ ይባላል?
የጻድቅ ልጅ እርግጥ ነው ርኩስ አይባልም፣ ግን አንተ ሆነ ተገኘ፣ ተንሸራተ ተንከባለ ተገኘ። አንተ ቅዱሱን መጽሐፌን በእጅ ነክተህ አረከስከው አንተ ርኩስ።
አባዬ።
ውይ ውይ።
ጤና ይስጥልን። ጤና ይስጥልን የዚህ ቤት ሰዎች።
ጤና ይስጥልኝ።
ሰላም ናቸው። ሰጥዬ።
መታፈሪያ።
ሰጡ።
ሰጥ ኧረ ቆይቻለሁ ከሄድ
ጀምረው ግድ የለህም።
Part 3.
መታፈሪያ ሄድኩ። መታፈሪያ ምንድን ነው ነገሩ? ይኸውልህ ይሄድ ይሄድና እሱ ጋር ስደርስ ኃይል አጣለሁ።
ውሸት ነው፣ ውሸት ነው፣ ውሸት ነው። አልቆረጠልህም።
አይደለም።
አልቆረጠልህም ነው የምልህ። እንኳን አንድ ቤንጤ ቋ ፍግም።
አይደል?
ይቅርታ አባባ መታፈሪያ።
አባባ አትበለኝ አንተ በታባ ጋጥና አባባ እንዳትለኝ፣ አባባ እንዳትለኝ መናፍቅ።
እንጃ።
እንጃ። እንዴ ሰጥ
አንተው ራስህ በታባክ ጋጥና አይባልም ልጅ ነው ማለቴ ነው።
ሰጥዬ አስደነገጥከኝ እኮ።
ወይ አይዞህ አትደንግጥ።
ምን ልክፍት ነካብኝ ጓደኛዬን ብዬ።
አይ ምንም አይነካኝ እኔ።
ሰጥዬ እበት አባት ጋጥ ብል አንተን ነው ይሄንን መናፍቅ ነው እንጂ ስማ፣ እበት አባት ጋጥ ብል ጓደኛዬን አይደለም አንተን።
ወይ አንተው ራስህ እበት አባት ጋጥና አይባልም ልጅ ነው እኮ ነው የምልህ።
ይኸውልዎት አባባ መታፈሪያ።
አባባት በላይ ነው የምልህ አንተ።
እንጃ።
አባባት በላይ ነው የምልህ አንተ።
ዋ ዋ ዋ
አባባት በለኝ አንተ።
አባባት በለው እሱን።
አንተን ታሪኩን አውቀዋለሁ እኮ።
አዎ።
ስማን አውቀዋለሁ እኮ፣ መርከበኛ ጓደኛ አለኝ።
አይደል?
አዎ፣ ታሪኩን ነገረኝ።
ምን አለ?
ለዚህ ለእርዳታ መጣን ለመስንዴው ከእሱ ጋር ነው አሉ። ይሄ መጤው ነገር የመጣ ክልሱ።
መጤ ነው የነሱ። ክልስ መጤ ነው የእናንተ።
እኛ ከስንዴ ጋር የመጣ።
አባዬ። ቆይ ምኑ ነው መጤ የሚያስብለው? እንዴ ስለምትናገሩት ነገር እኮ አንድ ቀን በእግዚአብሔር ፊት መልስ ትሰጣለህ።
ወደዲያ መጤ ነው የእናንተ፣ መጤ ነው፣ መጤ ናችሁ።
ክልስ ነው፣ ክልስ።
አባዬ ቆይ ኢየሱስ ክርስቶስ እሺ መጤ ነው?
መጤዎች። እንዴ?
አበስኩ ገበር።
ከማን ጋር ነው የሚያላትመህ?
ከማን ጋር ነው የሚያጋጨን አንተ?
ታዲያ ምኑ ነው መጤ የሚያስብል? እግዚአብሔር ለሰው ልጆች በደልና ኃጢአት ኢየሱስ ክርስቶስ ዋጋ እንዲከፍል ከአባቱ እቅፍ ከመጣ በኋላ ተከታዮች ነበሩት። ደግሞ የመጣበትን ዓላማ አሳክቶ ስለ ሰው ልጆች በደልና ኃጢአት ራሱን በመስቀል ላይ ሰጥቶ ሰውን ከኃጢአት ባርነት ነፃም ካወጣ በኋላ ሁል ጊዜ እሱ ተከታዮች አሉ። ታዲያ ቆይ በተለይ በተለይ በሀገራችን በዚህ በኢትዮጵያ ኢየሱስ ክርስቶስን የሚከተሉት ለምን መጤ ይባላሉ?
መጤ ስለሆናችሁ፣ መጤ ጴንጤ፣ ጴንጤ ቆስጤ ቆስጤ መጤ ጴንጤ በቃ መጤ ናችሁ እናንተ በቃ።
አውጤ ስለሆናችሁ። ቅይጥ ስለሆናችሁ።
ይኸው ቆይ እኛ መጤ አይደለንም።
ና ይሁዳ ደግሞ ስታስተምረን ነው።
ቅድስት ድንግል ማርያም።
ተው ነው የምልህ አንተ።
ወዴት ወዴት?
ወዴት? አየህ አየህ፣ አንተ አፍ አይጠይቅ አንተ መናፍቅ።
ስሟ በአንተ አፍ አይጠራም።
ይኸው ስማ፣ ጭብጥ ቆሎ ይዞ ወደ አሻረው ጠጋ አሁን እኮ ማርያም እመቤት የሚለው እኮ የእኛን አንሰማህም።
እኮ። የእኛን እኮ ልብ ሊያማልል ስሟ በአንተ አፍ አይጠራም።
አንተ መናፍቅ። ስሟ እንዳይጠራ።
መናፍቅ።
አባዬ ይኸውልህ የማርያም ጠላት እኮ ማለት እሷ ያለችውን የማይሰማ፣ እሷ ያዘዘችውን የማያደርግ እሱ የማርያም ጠላት ነው።
አዎ እሱ ነው የማርያም ጠላት።
እሱ ደግሞ እናንተ ናችሁ።
አንተ ነህ እሱ።
ስሟ ሲጠራ የሚያንቀጠቅጣችሁ እናንተ ነው።
አይደለም አባ፣ እኔማ ይኸውልህ እኛማ እሷ እንዳለች ነው የምናደርግ። እምቢ።
እምቢ።
ይሄ ነው ልጅ።
ከልጅነቱ ጀምሮ ደረቅ ነው እኮ፣ እምቢ ነው። እናቱም ለአገልጋዮቹ
በቃ ምን አለ አንተ ብታነበው።
ቀጥላ አንብበው አባዬ።
ተው በቃ አንተ ለማቲ ተው ረፍ።
አንብበው ሰጠኝ። ምንድን ነው የማርፈው?
ስማው እንግዲህ ይኸውልህ
ኧረ እሰማዋለሁ።
እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው።
እናቱም ለአገልጋዮቹ ምን አይነት ሰው ነው ባካችሁ?
አባዬ
ምን አይነት አሁን ይሄ ይነበባል።
እስኪ ደግመህ አንብበው አባዬ።
ና አውጣና አምጣ። ምን ደግማት? እናቱም
አሁን ይሄ ይነበባል። ስለ እግዚአብሔር
ተዋኬ እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው።
ኧረ እባክህ አትደጋግመው፣ አንዱ ይበቃል።
አባዬ
ይሄን ታነባለህ አንተ። አሁን ጭንቅላት አለኝ ብለህ ታስባለህ።
ዝም በል አንተ።
ሂድ እባክህ ሂድ።
ደግሞ አፍ አለኝ ብሎ ያወራል እንዴ?
አንተ ነህ እንጂ።
ተው አይሆንም እያልኩ አንተ አይደለም ጨርሰው ጨርሰው ብለህ እሳት ውስጥ የከተትከኝ። መጽሐፉማ የኔ የራሴ ነው፣ ግን እኔ ጽፌ አልከተትኩትም።
ታዲያ እሱ ቢሆን ይነበባል ወይ?
ተው እባክህ ወዲያ።
አባዬ አባዬ ይኸውልህ ቆይ አባዬ ስታነበው እኔ የምላችሁን እናቱ ቅድስት ድንግል ማርያም ምን አለች?
አዘለው
እሱ የሚላችሁን ሁሉ አድርጉ አለች።
እሺ እሱ ራሱ ልጇ አንድዬ ምን አለ?
እኔ መንገድ እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ።
ኧረ እሱ አይደለም
ታዲያ ቆይ አባዬ አባዬ ቅድም ማርያምን እንወዳታለን አላላችሁኝ?
አቤት ጉድ! አዎ።
ታዲያ ከወደዳችኋት ለምን አትሰሟትም?
ለምን አልሰማትም? እሷን ያልሰማው ታዲያ አንተን ልሰማ ነው?
ታዲያ ከሰማሃት እሷ እኮ እሱ የሚላችሁን አድርጉ አለቻችሁ። እሱ ደግሞ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላችኋል።
አቤት ቅሌት! ምነው ባልሰማሁት ኖሮ ዛሬ ምን ነው?
አትንቀልቀል አትንቀልቀል፣ ጠልፎ ይጥላል አላልኩም? ቢሆንም እኔ አላምንም። ሌላ ማስረጃ እፈልጋለሁ።
ማስረጃ ስጠው።
አዎ ማስረጃ።
ማስረጃ፣ ሌላ ማስረጃ ስጠው። አየህ፣ መታፈሪያ ጡረታ ከመውጣቱ በፊት የፖሊስ ኮረኔል ነበረ። መረጃ መሰብሰብ ይወዳል። ስጠው መረጃ።
ይሄው።
አይደል? አዎ።
ይሄው።
እንደገና።
አዎ፣ በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ እንደዚህ የሚል ቃል አለ።
እንዴት ይላል?
በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል።
ከየት?
ከላይ ከሰማይ። አባቱ እግዚአብሔር አብ ነው የሚናገረው ይሄንን።
በቃ ታዲያ በቃ አየህ እንትኗ እመቤቴ ቅድስት ድንግል ማርያም ምን አለች?
ነው በቃ።
እሱ የሚላችሁን ሁሉ አድርጉ አለች። እሱ ልጇ አማኑኤል ባለወልድ አንድዬ ምን አለ? እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። እግዚአብሔር አብ ራሱ ደግሞ ተላይ ተሰማይ ምን አለ? ምን አለ?
በእሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት።
ስሙት። በቃ ምስክርም እኮ በሶስት አፍ ይጸናል። በቃ በቂ ነው።
እኔ አይበቃኝ፣ አንተ በቅቶ ከሆነ ይብቃ። ይሄ እኮ የዘላለም ሕይወት ጉዳይ ነው። ዘላለም ስቃጠልበት የምኖርበት ጉዳይ ነው። በቂ ማስረጃ እፈልጋለሁ።
ይለኛል። አንተ በሩ እኔ ነኝ አለ፣ መግቢያው እኔ ነኝ አለ፣ በእኔ የሚገባ ይድናል አለ። እንግዲህ በእሱ የገባ የሚድን ትሆነ። አንተ እዚህ ቤት ውስጥ ቁጭ ብለህ ታያለህ፣ ታያለህ አንተ።
ሳቅዬ ልክ ነህ።
አባዬ።
አሁን ነው እንደውም አሁን ነው አንተን ሰብሮ ሰብሮ መጣል።
አባዬ፣ ብዙ ጊዜ ነገርኩ እኮ አልሰማ አልከኝ።
ደጋር እኮ አልስማ አልስማ ልበል። አንተ የተነገረህ ዕለት አዎ እውነት ነው አሜን ብለሃል።
አይ እሱስ አላልኩም።
ታዲያስ አንተ ተምሬያለሁ አውቄያለሁ የምትለው አነባለሁ የምትለው የተነገረህ ዕለት አሜን አዎ ልክ ነው ያላልክ። እኔማ እኮ የስንት ነገር እስረኛ ነኝ። እኔ በአንድ ጊዜ አሜን አዎ እሺ ልክ ነው እንድልህ ትፈልግ ኖሯል። ሞኝ ነህ እንደዛ ካሰብክ።
አባዬ ተሳስቻለሁ።
በጣም ተሳስተሃል። አንተ ይሄንን ነገር ሳላቅሽ እኔ አልፌ ቢሆን ኖሮ ነውር አይደለም?
አባዬ።
ይሄንን የመሰለ ነገር ይዘህ እንዴት ዝም ብለህ ትቀመጣለህ? ነውር ነው፣ ነውር ነው።
ሰጥዬ ሰጥ።
ይሄን ነገር ይዘህ ዝም ብለህ ትቀመጣለህ? እሺ አባዬ እኔ አልሰማ ብልህ ኧረ ስማኝ፣ እምቢ ብልህ ኧረ ስማኝ፣ ብሰድብህ አናትህንስ ብልህ ትደማለህ እንጂ ምን ትሆናለህ? ምን ትሆናለህ? የኔን ስድብና ዱላ ፈርተህ ይሄንን የመሰለ ነገር ይዘህ ዝም ብለህ ትቀመጣለህ? በእውነቱ ክፉ ሰው ነህ።
ጥፋተኛ ነኝ።
በቃ አጥፍተሃል።
ሰጥዬ።
አጥፍቻለሁ።
አሁን የሚያሳዝነው እኮ እሱ አይደለም። ለካ የምንጠላው እውነት ነገር ስለተናገረ ነው የምንጠላው። አሁን ገባኝ እሱ።
እውነት ነው።
ይልቅስ ያ እሳት ልጅ ነው የሚያሳዝነው።
አዎ የያዝከው ነገር ቀላል ነገር አይደለም፣ ለዓለም የሚበቃ ነው። ስለዚህ ሂድ ሂድ። እንደዚህ እንደ ወንድምህ የጠፉ በዓለም ብዙ ወንድሞች አሉ። ሂድ ፈልጋቸው፣ አግኛቸው፣ ንገራ።
Wow, በጣም ድንቅ ነው። ዓለም የሚድንበትን መልእክት ነው ያስተላለፉት። በጣም ከመጀመሪያ እስከ መጨረሻው ያለው ሁሉ በጣም የሚያስተምር ነው። በቃ በጣም ደስ ይላል። ጌታ ዘመናቸውን ይባርክ። ያላቸውን ደግሞ ጥበብ፣ art ለዚህ ለወንጌል ስራ አውለው እንዲህ ሲሰሩ በጣም ደስ የሚል ነው። ሁላችንም ባለን እውቀትና ባለን ሙያ ባለን ጥበብ ያው ለወንጌል ስራ ስናውለው ወንጌል ስንሰራ ከሙያ ባለፈ ያው ለዘላለማዊ ሕይወታችንም ነው ማለት ነው እየሰራን ያለ ነው። ስለዚህ በጣም የሚደነቅ ነው ማለት ነው። ያው ይበርቱልን፣ እናደንቃቸዋለን።
በነገራችን ላይ እዩ ጩፋ፣ እኔ አንተን መናገር ፈልጌ አይደለም፣ ግን እዩ ጩፋ ሴጣን በቴስታ ነው በካልቾ ነው የሚያወጣ እያሉ የሚቀባጥሩ ሰዎች አንተ ገና ሌላ style ም ጨምረ ሴጣንን አርግ። ለምን መሰለህ? እሱ ያዋረደውን እና አናከብርም።
እውነት ነው። እሱ ያዋረደውን እኛ አናከብረውም። ስለዚህ ማድረግ ነው።
ጨምረ ሴጣንን አርግ።
እግዚአብሔር ሆይ ምድራችንን ፈውስ። በእውነት እግዚአብሔር ሆይ ራራ ለምድራችን።
በእውነት እግዚአብሔር ሆይ ምድራችንን ፈውስ። በእውነት እግዚአብሔር ሆይ ራራ ለምድራችን።
እውነት ነው፣ ጌታ ምድራችንን ይፈውስ። አሁን የምናየው ነገር ከእግዚአብሔር የተቃረነ ነገር ነው እና እየተደረገ ያለው ነገር ከእግዚአብሔር ጋር የሚቃረን፣ በጣም ኃጢአት እየተስፋፋ ባለበት ጊዜ ነው እና እግዚአብሔር ምድራችንን ይፈውስ። ውድ በክርስቶስ ወጣት ቤተሰቦች፣ የዛሬው ቪዲዮአችን ይሄንን ይመስላል። ቪዲዮውን ከወደዳችሁ like እያደረጋችሁ ለሌሎችም እንዲደርስ share በማድረግ እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe እያደረጋችሁ በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።